ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ትናንትና የተደረጉ ጨዋታዎች ያሉ በአውሮፓ፣ እነሱን ጉዳዮች በጥቂቱ እንግዲህ ለመዳሰስ እንሞክራለን። ከዛ በተጨማሪ ግን ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉ። በተለይ ዛሬ እንግዲህ በአውሮፓ ታላላቅ ሊጎች በእንግሊዝ ፕሪምየር ሊግ፣ በስፓኒሽ ላሊጋ፣ ጀርመን ቡንደስሊጋ፣ ጣሊያን ሴሪኤ፣ በሌሎችም ሊጎች እንዲሁ በርከት ያሉ ጨዋታዎች ይደረጋሉ። ከነዚህ ጨዋታዎች ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። የጨዋታ ጥቆማዎችንም ወደ እናንተም የምናደርስ ነው የሚሆነው። የክለብ እግር ኳሳዊ ጉዳዮችንም ዛሬ ማንሳታችንን እንቀጥላለን። በርከት ያሉ አሰልጣኞች በተለይ ዛሬ ጨዋታ ያላቸው ትላንትና press conference ሰጥተዋልና ከጨዋታው ጋር አያይዘው በርከት ያሉ ጉዳዮች ተነስተዋል። እነሱን ጉዳዮች እናነሳለን። ማንቸስተር ዩናይትድ ቤት አሁንም የአሰልጣኝ ኤሪክ ቴንሃግ ጉዳይ ምንም እልባት ያገኘ ጉዳይ አይደለም። በሳምንቱ መጨረሻ ግን በተለይ ከአስተን ቪላ ጋር ከሚያደርጉት ጨዋታ በኋላ ግን ሊወሰኑ የሚችሉ በጣም በርከት ያሉ ጉዳዮች ይኖራሉ ተብሎ ይጠበቃል። ሰር ጂም ራትክሊፍ ትላንትና ጥያቄ ቀርቦላቸው ነበር። የአሰልጣኝ ኤሪክ ቴንሃግ ቆይታ ጉዳይ ምን ይመስላል የሚል አይነት ጥያቄ ቀርቦላቸው ነበር እና ይህንን ጥያቄ ለመመለስ ፈቃደኛ አይደለሁም የሚል አይነት ሀሳብን የሰጡት። ከዛ በተጨማሪ ደግሞ ማክሰኞም የማንቸስተር ዩናይትድ ባለቤቶች እንዲሁ ደግሞ ማኔጅመንቱ ላይ ያሉ ሰዎችም አስቸኳይ ስብሰባ እንደጠሩ ነው እየሰማን የምንገኘው። በአሰልጣኝ ኤሪክ ቴንሃግ ጉዳይ ላይም ሊሆን እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። እነሱን እናነሳለን። የተለያዩ ክለቦችን ግን በዛሬው የስፖርት የመረጃ ሰዓታችን ላይ ማንሳታችንን እንቀጥላለን። የእናንተን የውድ ቤተሰቦቻችን ሀሳብ አስተያየትም በፕሮግራማችን መጨረሻ ላይ ወደ እናንተም የምናደርስ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። ትላንትና በጣሊያን ሴሪኤም አንድ ተጠባቂ ጨዋታም ተደርጓል። ትላንትና እንግዲህ የአንቶኒዮ ኮንቴ ቡድን ናፖሊና የሴስ ፋብሬጋሱ ቡድን ኮሞ ነበሩ ጨዋታቸውን ያደረጉት። ጥሩ ፉክክር ይታይበታል ተብሎም ተጠብቆ ነበር። ምክንያቱም ናፖሊ የሊጉ መሪ ነው። ከዛ በተጨማሪ ደግሞ ኮሞ ከታችኛው ሊግ ነው የመጣው። ነገር ግን ባለፉት ሁለት ጨዋታዎች ማሸነፍ ችሏል። ጥሩ ፉክክርም በጣሊያን ሴሪኤ እያደረገ የሚገኝ ቡድን ነውና ትናንትና የሁለቱ ቡድኖች መገናኘት ጥሩ ነገርን እንመለከታለን ተብሎም ተጠብቆ ነበር። ከጨዋታው በፊትም ትናንትና በዲየጎ አርማንዶ ማራዶና ስቴዲየም ነው ይህ ጨዋታ የተደረገው። በጣሊያን ሴሪኤ ሰባተኛ ሳምንት መርሃ ግብር ናፖሊ ከኮሞ ጋር ያደረገውን ጨዋታ ግን 3-1 በሆነ ውጤት ነው ማሸነፍ የቻለው። የናፖሊን የማሸነፊያ ግቦች ስኮት ማክቶሚኔ፣ ሮሜሉ ሉካኩ እና ዳቪድ ኔሬስ ማስቆጠር የቻሉ ተጫዋቾች ናቸው። ለኮሞ ስቴፌርዛም ግቡን ያስቆጠረ ተጫዋች ነው። ስኮትላንዳዊው የመሀል ሜዳ ተጫዋች የሆነ ስኮት ማክቶሚኔ የመጀመሪያ የጣሊያን ሴሪኤ ግቡን ነው ትናንትና ማስቆጠር የቻለው። በዚህ መሰረትም ናፖሊ 16 ነጥቦችን ይዞ ሊጉን በአንደኝነት እየመራ ይገኛል። በአንጻሩ ኮሞ 8 ነጥቦችን ይዞ 10ኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ኢምፖሊ ከናፖሊ ጨዋታቸውን ያደርጋሉ። ኮሞ ደግሞ ከፓርማ ጋር ነው በቀጣዩ ሳምንት ጨዋታቸውን የሚያደርጉት ከ international break መልስ። ዛሬ በርከት ያሉ ጨዋታዎች ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ፣ በ French ሊግ ዋን፣ ጀርመን፣ ጣሊያን እንዲሁ ደግሞ ስፔን ላይም በርከት ያሉ ጨዋታዎች ይደረጋሉ። የእነዚህን የጨዋታ ጥቆማዎች ደግሞ ወደ እናንተም እናደርስ። ዛሬ እንግዲህ በእንግሊዝ ፕሪምየር ሊግ ከሚደረጉ ጨዋታዎች መካከል እነሱን በመጠቆም እንጀምር። ቀን 8 ሰዓት ከ30 ላይ ነው የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች የሚጀምሩት። ቀን 8 ሰዓት ከ30 ላይ በሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ ከሊቨርፑል ጋር ጨዋታቸውን ያደርጋሉ። ክሪስታል ፓላሶች የጥሩ የውድድር ዓመትን በዚህ የውድድር ዓመት እያስመለከቱ አይገኙም። በአንጻሩ ደግሞ ሊቨርፑል የሊጉ መሪ ሆኖ ነው አሁን ላይ ክሪስታል ፓላስን የሚገጥመው። ዛሬ ቀን 8 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። አርሰናል በሜዳው ኤምሬትስ ስቴዲየም ዛሬ ቀን 11 ሰዓት ላይ ከሳውዝሃምፕተን ጋር ጨዋታውን ያደርጋል። ብሬንትፈርድ ከወልቨርሃምፕተን ወንደረርስ፣ ሌስተር ሲቲ በኪንግ ፓወር ስቴዲየም ከቦርንመዝ ጋር ይጫወታል። ማንቸስተር ሲቲ በሜዳቸው ኢቲሃድ ስቴዲየም ቀን 11 ሰዓት ላይ እንዲሁ ከማርኮ ሲልቫው ፉልሃም ጋር የሚያደርጉት ጨዋታም ይጠበቃል። ዌስትሃም ዩናይትድ በሜዳው ከኢፕስዊች ታውን ጋር የሚያደርጉት ጨዋታም ይህም ቀን 11 ሰዓት ላይ የሚደረግ መርሃ ግብር ነው። ሌላኛው ምሽት 1 ሰዓት ከ30 ላይ በጉዲሰን ፓርክ ስቴዲየም ኤቨርተን ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታም ዛሬ በተወዳጁ እንግሊዝ ፕሪምየር ሊግ የሚደረጉ መርሃ ግብሮች ናቸው። በ French ሊግ ዋን ዛሬ ሶስት ያክል ጨዋታዎች ናቸው የሚኖሩት። ሴንት ኢቲየን ከኦንዤ፣ ሊል ከቱሉዝ እና ሬንስ ከሞናኮ ጋር ዛሬ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ባየር ሌቨርኩዘን የዣቪ አሎንዞ ቡድን ከሆልስቲን ጋር ዛሬ ጨዋታውን ያደርጋል። በባይ አሬና የሚደረግ መርሃ ግብር ነው። ይህ ጨዋታም ቀን 10 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ቨርደር ብሬመን ከፍራይበርግ ይህም በተመሳሳይ ቀን 10 ሰዓት ከ30 ላይ ይጫወታሉ። ኡኒየን በርሊን ከቦሩሲያ ዶርትመንድ፣ ቦሃም ከቮልፍስበርግ እነዚህ ጨዋታዎች በሙሉ ቀን 10 ሰዓት ከ30 የሚደረጉ ናቸው። ምሽት 1 ሰዓት ከ30 ሲል ሴንት ፓውል እና ማይንዝ ጨዋታቸውን የሚያደርግ ይሆናል። በጣሊያን ሴሪኤ ዩዲኒዜ ከሊቼ፣ አታላንታ ከዤኖዋ እና ኢንተር ሚላን ከቶሪኖ ጋር ዛሬ ጨዋታቸውን ያደርጋሉ። የጃምፔሮ ጋስፔሪኒ ቡድን አታላንታም ምሽት 1 ሰዓት ላይ ነው ከዤኖዋ ጋር ጨዋታውን የሚያደርገው። በአንጻሩ ደግሞ እንዲሁ የፊሊፖ ኢንዛጊው ቡድን ኢንተር ሚላን በሳንሲሮ ጁሴፔ ሜአዛ ስቴዲየም ከቶሪኖ ጋር ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ኢስፓኞል ከማዮርካ፣ ሄታፌ ከኦሳሱና፣ ላስ ፓልማስ ከሴልታ ቪጎ፣ ሪያል ቫያዶሊድ ከራዮ ቫይካኖ፣ ሪያል ማድሪድ በሜዳው ሳንቲያጎ ቤርናቢው ከቪያሪያል ጋር ዛሬ የሚያደርጓቸው ጨዋታዎች ናቸው። በአውሮፓ ትልልቅ ሊጎችም ዛሬ የሚደረጉት ጨዋታዎች እነዚህን ነው የሚመስሉት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርኔ ስሎት ስለ ዳርዊን ኑኔስ ይናገራሉ። ትናንትና እንግዲህ press conference ነበራቸው። በተለይ ዛሬ ከሚያደርጉት ጨዋታ ጋር በተያያዘ ነው ሀሳቦቻቸውን የሰጡት። ስለ ዳርዊን ኑኔስ ተናግረዋል። ዳርዊን ኑኔስ ከዲየጎ ዦታ በላይ በተለያዩ ቦታዎችን ይዞ እንዲጫወት እየሞከርን ነው። አዎ፣ የባለፈው ጨዋታ ላይ የኦፍሳይድ አቋቋም ላይ ስለነበር ግብ አላስቆጠረም። የግብ ግን እድሎችን ከተፈጠረለት ጎል ማስቆጠር የሚችል ተጫዋች ነው ሲሉ ነው የተናገሩት። ስለ ፍሬድሪኮ ኪያዛም እንዲሁ ተናግረዋል። ላለፉት ጥቂት ቀናት ልምምድ መስራት አልቻለም። ዛሬ ልምምድ መስራት የሚችል መሆኑን እንዲሁ ደግሞ አለመሆኑን የምናይ ይሆናል ሲሉም ነው የተናገሩት። እንዲሁ ስለ ክሪስታል ፓላስም ሲናገሩ ክሪስታል ፓላስ ምን ያክል ለትልልቅ ክለቦች ፈታኝ እንደሆኑ ከማንቸስተር ዩናይትድ እና ከቼልሲ ጋር ባደረጉት ጨዋታ አይተናል። ከቻምፒየንስ ሊግ ጨዋታ በኋላም ቅዳሜ 8 ሰዓት ከ30 ላይ ሙሉ ሳምንቱን እረፍት ካደረገ ክለብ ጋር መጫወት አስቸጋሪ ነው። ነገር ግን ትልቅ ክለብ ስትሆን አንዱ ፈተና ይህም ነው ሲል ጭምር ነው አርኔ ስሎት የተደመጡት። ስለ ሜዳ ውጪ ጨዋታዎችም ተናግረዋል። ባለፈው ሳምንት ለተጫዋቾቼም ባለፈው ዓመት ካደረጉት 19 የሜዳ ውጪ የፕሪሚየር ሊግ ጨዋታዎች 10ሩን እንዳላሸነፉ አሳይቻቸዋለሁ። እንዲሁም ደግሞ ኒውካስልንና ኖቲንግሃም ፎረስትን በመጨረሻ ደቂቃ ነበር ያሸነፉት። እናም ይህ ቁጥር ምን ያክል በሊጉ ከሜዳችን ውጪ መጫወት እንደሚከብድን ያሳያል ሲልም ይናገራል አሰልጣኙ። እኛ ሊቨርፑሎች ነን። እዚህ ያሉት ተጫዋቾች የደረጃ ሰንጠረዡ አናት ላይ መሆንን ለምደውታል። ነገር ግን ደስተኛ ለመሆን በጣም ገና ነው፣ ምክንያቱም ስድስት ጨዋታዎች ብቻ እንደተጫወትን ጠንቅቀው ስለሚያውቁ ነው። አንዳንድ ክለቦች ፕሪሚየር ሊግና ቻምፒየንስ ሊግን ያሸነፉና ልምድ ያላቸው ናቸው። ሁልጊዜም ከፍተኛ ቦታ ላይ መሆን ጥሩ ነገር ነው፣ ነገር ግን ሁልጊዜም እዚያ መሆን አለብን ብለው የሚጨነቁ አይመስለኝም ሲልም ጭምር ነው የተናገረው። ሪያ ግራቨንበርችም ትናንትና ሀሳቡን ሰጥቷል። በየጨዋታው ላይ ጥሩ ነገሮችን ወይም ደግሞ ጥሩ መጫወት ያስደስቶኛል። አሁን ላይ በየጨዋታው ብዙ ደቂቃዎች እየተሰጡኝ ስለሆነ በጥሩ መልኩ በመጫወት ራሴን ማሳየትም ይኖርብኛል። እናም እቅዴ እስካሁን ድረስ በጥሩ ሁኔታ እየሄደ ነው የሚገኘው። ዶሚኒክ ሶቦዝላይ እና አሌክስ ማካሊስተር በደንብ አውቃቸዋለሁ። አብረካቸው ሆነህ ብትጫወት ኖሮ ምን ያክል ጥራት ያላቸው ተጫዋቾች እንደሆኑ ማየት ትችል ነበር። ለእነርሱ የሚሆን ቃላት የለኝም። ማካሊስተር ከፍ ብሎ ሲጫወት እኔም ትንሽ ደግሞ ከፍ ማለት አለብኝ። እናም በዛ ሰዓት ሁላችንም የሁሉም ተጫዋቾች ባህሪያትን ስለምናውቅ ከእነርሱ ለመዋሃድም እንሞክራለን። በእኔ አስተሳሰብ ማንኛውም ተጫዋች ሁሉንም ጨዋታ መጫወት ይፈልጋል። በባየር ሙኒክ 2 የውድድር ዓመታትን ያሳለፍኩት ሲሆን ብዙ ጊዜ አልተጫወትኩም። ባለፈው ዓመት የተወሰነ ተጫውቻለሁ። ይህ ዓመት ግን ብዙ ደቂቃዎችን እያገኘው ስለሆነ በራስ መተማመኔም እየጨመረ ነው። በአዲሱ ሚናዬ እንዲህ መጫወት የቻልኩበት ምክንያት የለኝም። እንዲሁ ዝም ብሎ የመጣ ብቃት ነው። አሰልጣኛችን እኔን እንደ 8 ቁጥር ተጫዋች እንደሚያየኝና 6 ቁጥር ሚና ላይም እንድሞክር ሲጠይቀኝ እሺ አልኩት። ከዛም ቀሪውን እናንተ ታውቁታላችሁ። በአያክስ ታዳጊ ውስጥም ስጫወት መከላከልን አልወድም ነበር። አሁን ግን ከተጋጣሚ ኳስ መልሼ ስቀማ ደስ የሚል ስሜት ይሰማኛል። በዚህም ምክንያት ቀጣይ ኳሳችን ከተጋጣሚዎች በተደጋጋሚ መቀማትም እፈልጋለሁ ሲል ነው ሪያ ግራቨንበርች ሀሳቡን የሰጠው። ቸልሲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ሌቪ ኮልዊል ይናገራል። በ9 ዓመቴ ለቸልሲ ፈረምኩኝ። ያኔ የግራ ክንፍ ተጫዋች ነበርኩኝ፣ ምክንያቱም ፈጣንና ኳስ መሾት እወድ ነበር። እኔ ከነ ቲኖ ሊቨርማንቶ፣ ዣቪ ሲመንስ፣ ሉዊስ ባቴ ጋር ተመሳሳይ እድሜም በቸልሲ ቡድን ውስጥ ነበርኩኝ። ሁልጊዜም ጥሩ ነገሮችን አሳልፈናል። እኛ ደግሞ በጣም ከባድ የአካዳሚ ቡድን ነበረን ሲልም ጭምር ነው የተናገረው። አሁን ከቸልሲ እና ከእንግሊዝ ጋርም ወደፊት መቀጠል እፈልጋለሁ ሲል ነው ሌቪ ኮልዊል ሀሳቡን የሰጠው። ኤንዞ ማሬስካ ይናገራል። ከማንቸስተር ሲቲና አርሰናል ጋር መፎካከር እንችላለን ብዬ አላስብም።
ለዛ አሁን ዝግጁ አይደለንም። ማንቸስተር ሲቲ ለ9 ዓመታት፣ አርሰናል ደግሞ ለ5 ዓመታት በአንድ አሰልጣኝ ሰርተዋል። እኛ መስራት ከጀመርን 3 ወራችን ነው። አላማችን እነሱን መቅረብ ነው ሲልም ጭምር ነው ኤንዞ ማሬስካ የተናገረው። በካርኒ ቹኮሜካ ላይም ሲናገር ካርኒ ለጌንቱ ጨዋታ በቡድን ውስጥ ነበር፣ ነገር ግን ወደ ማታ አካባቢ ጥሩ ስሜት አልተሰማውም። ህመም አጋጥሞት ነበር። ለዚህ ነው በቡድን ውስጥ ያልነበረው። ለነገው ጨዋታ ግን የማይኖረው ሪስ ጄምስ ብቻ ነው፣ የተቀሩት ሁሉም ዝግጁ ናቸው ሲልም ጭምር ነው የተናገረው። ውጤት ማምጣት በቡድኑ ዙሪያ ያለውን ትርምስና መጥፎ ስሜት ያድሳል። እኔ መቆጣጠር የምችለው ብቸኛው ነገር የእግር ኳሱን ጉዳይ ነው። በክለቡ ዙሪያ ያሉ ጫጫታዎች ሁሉ መቆጣጠር የማልችለው ነገር ነው። እውነተኛው ጫጫታ ይሁን አይሁን አላውቅም። እውነት ለመናገር ግን እኔ ግድ የለኝም ሲልም ጭምር ነው ኤንዞ ማሬስካ ሀሳቡን የሰጠው። የኖቲንግሃም ፎረስቱ አሰልጣኝ የሆነው ኑኖ ኤስፒሪቶ ሳንቶ በቼልሲ ጉዳይ ላይ ሲናገር ኮል ፓልመርን ችላ ማለት አንችልም፣ ነገር ግን የጨዋታው እቅድ በአንድ ተጫዋች ላይ የተመሰረተ አይደለም። ቼልሲዎች ከግለሰብ ተጫዋቾች የበለጡ ጥሩ ተጫዋቾች አሏቸው። ስለ እግር ኳስም ጥሩ ሀሳብና በኳስ ቁጥጥርም የተሻለ ቡድን ነው ሲል ነው ኑኖ ኤስፒሪቶ ሳንቶ ስለ ቼልሲ የተናገረው። ኤንዞ ማሬስካም እሁድ ከኖቲንግሃም ፎረስት ጋር በሚደረገው ጨዋታ ምንም አይነት አዲስ የጉዳት ዜና አለመኖሩን አረጋግጧል። እንግዲህ ከካርኒ ቹኮሜካ ጋርም በተያያዘ የተናገረው ነገርን ቀደም ብዬ ገልጬላችኋለሁ። ግሌን ቫንደር ክራን የቸልሲ የአዲሱ የአካዳሚ technical director በመሆን ቸልሲን ተቀላቅሏል። ግሌን ቫንደር ክራን የአካዳሚ እግር ኳስ ኦፕሬሽን ኃላፊ ዳይሬክተር ሆነው ጃክ ፍራንሲስ ጋር በመሆን ነው የቸልሲ ወጣቶች እድገት ፕሮግራምን ይመራሉ ተብሎ የሚጠበቀው። በቀኝ በኩል ያለው አዲስ የተቀጠረው ግሌን ቫንደር ክራን እንግዲህ ይህ ሰውም ቡድኑን በደንብ ሊያግዝ እንደሚችል ጭምር ነው የሚታመነው። አንቶኒ ኤላንጋ ይናገራል። ቸልሲን የምንገጥመው ማሸነፍ እንደምንችል በማመን ነው። በድፍረትና ቸልሲን ማሸነፍ እንደምንችል በማመን ነው ወደ ስታምፎርድ ብሪጅ ስቴዲየም የምንሄደው። ይህንን ማድረግ የሚችሉ ተጫዋቾች ያሉን፣ ቸልሲን እናከብራለን። ጥሩ ጅማሮችንም አድርገዋል። ነገር ግን ያለንን ሁሉ አውጥተን እንጫወታለን ሲልም ነው የተናገረው አንቶኒ ኤላንጋ። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሚኬል አርቴታ ስለ አሮን ራምስዴል ይናገራል። እሱ የምንወደው ተጫዋች ነው። በዚህ ክለብ ውስጥ የራሱን አሻራ አሳልፎ አልፏል። እናም ደግሞ በድጋሚ እሱን በማግኘቴ በጣም ደስ ብሎኛል ሲልም ጭምር የተናገረው። ዛሬ ከሳውዝሃምፕተን ጋር በሚያደርጉት ጨዋታ ላይ የሳውዝሃምፕተን ግብ ጠባቂ እንደሆነ ይታወቃል። አሮን ራምስዴል በዚህ ምክንያት ነው አርቴታ ሀሳቡን የሰጠው። ስለ ማርቲን ኦዴጋርድም ተናግሯል። ኦዴጋርድ ከሀገራት ጨዋታዎች በኋላ ይመለሳል ብሎ ማሰብ ይከብዳል። ቢሆንም ግን እሱ አሁንም ለማገገም እየሰራ የሚገኝ ተጫዋች ነው ሲል ነው የገለጸው። ስለ ጋብርኤል እንዲ ማጋሌሽ እና ስለ ዊሊያም ሳሊባም ተናግሯል። እነርሱም ለክለቡ በጣም አስፈላጊ ተጫዋቾች ናቸው፣ ለቡድናችን ከፍተኛ አስተዋጽኦን እያበረከቱ ይገኛሉ ሲልም ጭምር ነው የተናገረው። ተቀያሪ ወንበር ላይ ተቀምጬ የሊጉን ዋንጫ ከማነሳ ሌላ ቦታ ሄጄ መጫወትን እመርጣለሁ ብሏል። አሮን ራምስዴል ነው ከአርሰናል ጋር ስለተለያየበት ጉዳይ ደግሞ ሀሳቡን የሰጠው። ዛሬ ወደ አርሰናል እንግዲህ ጨዋታ ይመለሳል። ወደ ኤምሬትስ ስቴዲየም ተመልሶ ዛሬ ጨዋታውን የሚያደርግ ነው የሚሆነው። አርቴታ ካይ ሃቨርትስ በዚህ season 20 ጎሎችን ሊያስቆጥር እንደሚችል አምናለሁ ሲልም ጭምር ተናግሯል። ግቦችን ማስቆጠር አንዳንድ ጊዜ በጣም ትንሽ ዝርዝሮች ናቸው፣ ነገር ግን እሱ ብዙ ጎሎችን ወይም ደግሞ ብዙ ነገሮችን ለቡድኑ ይሰጣል። ቢሆንም ግን ካይ ሃቨርትስ ጎል የሚያስቆጥርበት መንገድን አግኝቷል። እናም በዚህ መንገድ ደግሞ መጓዝ ይኖርበታል። በእኔ እምነት ካይ ሃቨርትስ ከ20 በላይ ግቦችን እንደሚያስቆጥር ዘንድሮ እጠብቃለሁ ሲልም ጭምር ነው አርቴታ የተናገረው። ቶማስ ፓርቴ ምርጡን አቋም እያሳየ እንደሆነም ጭምር ነው አርቴታ የገለጸው። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ቡድናቸው ዛሬ ከሳውዝሃምፕተን ጋር ከሚያደርገው ጨዋታ በፊት ነው ሀሳቡን የሰጠው። ጁሪየን ቲምበር፣ ቤን ዋይት እና ቶሚያሱ ወደ ሜዳ መመለሳቸው ከሚኖረን ልምምድ በኋላ ነው የምንወስነው ብለዋል። ከብሔራዊ ቡድኖች ጨዋታ እረፍት በኋላ አስቸጋሪ የጨዋታ መርሃ ግብር ነው ያለን፣ ነገር ግን ሁኔታውን እንላመደዋለን ሲልም ተደምጧል። ከዛ በተጨማሪ ደግሞ ቶማስ ፓርቴ አርሰናልን ከተቀላቀለ ወዲህ ምርጥ የሚባለውን ብቃት በዚህ ዓመት እያሳየ ይገኛል፣ አስፈላጊ ተጫዋቻችንም ነው ሲል ጭምር ነው አሰልጣኝ ሚኬል አርቴታ ስለ ቶማስ ፓርቲ ሀሳቡን የሰጠው። በልምምድ ላይ ሚኬል ሜሪኖ እጅግ አስደናቂ አቋሙን እያሳየ እንደሚገኝ ዘገባዎች ያሳያሉ። ከሶፕሃ ሪያሊቲ የውስጥ ሰዎች እንደተናገሩት ከሆነ ሚኬል ሜሪኖ አንዴ ቋሚ ከገባ በጭራሽ እንደማይወጣ ጭምር ነው የሚያምኑት። በልምምድ ሜዳ ላይ ድንቅ ብቃቱን እያሳየ እንደሚገኝና በጣም ጎበዝ ተጫዋች እንደሆነ ተናግረዋል። እንደውም በልምምድ ሜዳ ላይም አደገኛ tackle እንዳይወርድም ጭምር ተነግሮታል የሚሉ ዘገባዎች ናቸው እየወጡ የሚገኙትና ለአርሰናል ትልቅ ጥቅም ይሰጣል ተብሎ ነው የተጫዋች የሚጠበቀው። ማንቸስተር ዩናይትድን ደግሞ እንመልከት። እንግሊዛዊው የማንቸስተር ዩናይትድ ታዳጊ አማካይ የሆነው ኮቢ ማይኑ ክለቡም እንግዲህ ነገ ከአስተን ቪላ ጋር በሚያደርገው ጨዋታ ሊሰለፍ እንደሚችል ነው አሰልጣኝ ኤሪክ ቴንሃግ የተናገሩት።
አሰልጣኙ ሲናገሩ ኮቢ ማይኑ በትናንትናው እንግዲህ የቡድን ስብስባችን ውስጥ ያልተካተተበት ምክንያት ጉዳቱ እንዳይባባስ በማሰብ ነው ሲሉ ነው የገለጹት። በእርሱ ዙሪያ አሁንም ሁኔታዎችን መገምገም አለብን። በእሁዱ ጨዋታ በቋሚነት ሊሰለፍ ወይም ደግሞ በተቀያሪ ወንበር ላይ ተቀምጦ ይጀምራል የሚለውን ለመወሰንም መጠበቅ አለብን ሲሉ ነው አሰልጣኝ ኤሪክ ቴንሃግ የተናገሩት። በኤሪክ ቴንሃግ ላይ የሚወራውን ቁጥጥር እንግዲህ እየጨመረ እየመጣ ይገኛል። አሁን ላይ የሚደረግባቸው ቁጥጥርም ከፍ እያለ ነው የሚገኘው። የማንቸስተር ዩናይትድ ባለስልጣናት እሁድ እንግዲህ ከአስተን ቪላ ጋር ከሚደረገው ጨዋታ በኋላ በ48 ሰዓታት ውስጥ በለንደን ለመገናኘትም ቀጠሮ መያዛቸውን ነው አሁን ላይ እየሰማን የምንገኘው። በስብሰባው ላይ ሰር ጂም ራትክሊፍ፣ ኦማር ቤራዳ፣ ዳን አሽዋርዝ፣ ጄሰን ዊልኮክስ ይሳተፋሉ ተብሎ ነው የሚጠበቀው። በተጨማሪም ጆኤል ግሌዘር ከአሜሪካ ወደ ለንደንም በመብረር በስብሰባው ላይ ይታደማሉ ተብሎ ይጠበቃል። ውሳኔዎችም ይሰጣሉ ተብሎ የሚጠበቅበት ቀን ነው። ጀረሚ ፔናንት ይናገራል። ኤሪክ ቴንሃግ አንድ ጨዋታ ብቻ ቀርቶታል ለመሰናበት፣ እመኑኝ። ከዚህ በኋላ ኤሪክ ቴንሃግ የሚባል ስም አንሰማም። ቴንሃግ ሳይሆን ያለው ዋን ሃግ ብቻ ነው ሲልም ጭምር ነው የተናገረው። ፔናንት ይናገራል። ቸልሲን ተመልከቱት፣ በሁለተኛው የውድድር ዘመናቸው ተሻሽለዋል። ቶተንሃምንም ተመልከቱ፣ በሁለተኛው ዘመናችን መሻሻልን አስመልክተዋል። ዩናይትድ ግን በሁለተኛውም በሶስተኛውም የውድድር ዘመኑ ወደ ኋላ ነው እየተጓዘ ያለው። በዚህ አሰልጣኝ ስር የሜዳ ላይ እንቅስቃሴዎች ሲሻሻሉ መመልከት አልቻልኩም ሲልም ጭምር ነው ጀረሚ ፔናንት የተናገረው። እኔ ብሆን ኖሮ ኤሪክ ቴንሃግን ወደ ሮተርዳም ወይም ደግሞ ወደ ፌኖርድ እንዲመለስ አደርገው ነበር። በማንቸስተር ዩናይትድ ምንም አይሰራም የሚል አይነት ሀሳብን ነው ጀረሚ ፔናንት የሰጠው። ማንቸስተር ዩናይትዶች ኤሪክ ቴንሃግን የሚያሰናብቱ ከሆነ አሁን ላይ ከቶማስ ቱሄል ጋር ዳግመኛ ንግግር ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ሰር ጂም ራትክሊፍ እንዲሁ ደግሞ ቶማስ ቱሄል በሞናኮ ተገናኝተው ካደረጉት ንግግር በኋላ በሁለቱ ወገን ስምምነት ላይ መድረስ ስላልተቻለም ነበር እንግዲህ ያን ያልተቀጠረው። ኤሪክ ቴንሃግ ለመቀጠልም መገደዳቸው የሚታወሰው። አሁን ላይ ግን በድጋሚ ንግግሮችን ያደርጋሉ ተብሎ ይጠበቃል። ኤሪክ ቴንሃግ ዲያጎ ዳሎ በ left back ላይ ስለመጫወቱ ሲናገሩ ለምንጫወትበት የጨዋታ ቅርጽ ስል ዲየጎ ዳሎን እመርጠዋለሁ፣ ነገር ግን ማዝራዊም እዛ ቦታ ላይ መጫወት ይችላል። ተፈጥሯዊ የግራ እግር የመስመር ተከላካይ ስናገኝ ደግሞ እንደ ቡድን እናሻሽለዋለን። ሉክ ሾውና ታይረል ማላሲያ እስከሚመለሱ ግን እየጠበቅን ነው ብሏል። ስለ ብሩኖ ፈርናንዴዝ ቀይ ካርድም ሲናገር የእሁዱ ቀይ ካርድ ተሰርዞለታል፣ ስህተት እንደሰሩ በማመን ነው ያንን ያደረጉት። የዚህ ሳምንት በዩሮፓ ሊግ ላይ ያየው ደግሞ እድለኛ አልነበረም። ጎሉን ለማስቆጠር የተቻለውን ጥረት አድርጓል። በትክክለኛው ቦታ ላይና ሰዓትም ተገኝቶ ነበር ሲልም ነው የተናገረው። ስለ ማኑኤል ኡጋርቴም ሲናገር ሁልጊዜም ልክ እንደመጣ ብቃትን ማሳየት ሁልጊዜም ላይሳካልህ ይችላል። እሱ የእኛን የጨዋታ ሞዴል ገና በመላመድ ላይ ነው። ከተጫዋቾቼ ጋርም ገና እየተላመደ ነው። ከሊጉ ፍጥነት ጋርም መላመድ ይኖርበታል። ስለዚህም የተወሰነ ጊዜ ያስፈልገዋል ሲል ነው ኤሪክ ቴንሃግ ስለ ማኑኤል ኡጋርቴ ሀሳባቸውን የሰጡት። አንዳንድ የማንቸስተር ዩናይትድ ደጋፊዎች ከዩሮፓ ሊጉ ከፖርቶ ጋር አቻ ውጤት በኋላ ለሊሳንድሮ ማርቲኔዝ እና ለማታያስ ደሊት ከባባድ ምላሾችን ነው እየሰጡ የሚገኙት። ማርቲኔዝ በግልጽ የውድድር ዘመኑን ጥሩ ለማድረግ እየታገለ ነው። በእርሱና በማታያስ ደሊት መካከል ያለው ክፍተት ከባድ ነው። እናም ኤሪክ ቴንሃግ አሁንም ይህንን ጉዳይ አልፈታውም ሲል ነው አንድ ደጋፊም ይህንን ሀሳቡን ያሰፈረው። ሊሳንድሮ ማርቲኔዝ በበቂ ሁኔታ እየሰራ ነው። ሰውየው ማጓየር አሁንም ተጠባባቂ ወንበር ላይ ማስቀመጥ አለበት። የማጓየርና የደሊት ጥምረትም አይሰራም ብሏል። ሶስተኛው አስተያየቱን ሲናገር ሃሪ ማጓየር እና ጆኒ ኢቫንስ በቪላ መጀመር አለባቸው። ማርቲኔዝ እና እንዲሁ ደግሞ ማታያስ ደሊት መጥፎ ተጫዋቾች ነበሩ። በተለይም ማርቲኔዝ በዩናይትድ ማሊያ እያከናወነው በጣም መጥፎ ጨዋታ ነው ሲል ጭምር ነው ከፖርቶ ጋር ከነበረው ጨዋታ በኋላ ሀሳቡን የሰጠው። ሌላኛው እንዲሁ ደጋፊ ደግሞ ሀሳቡን የሰጠው ይህ የምለው ማጓየር ስላስቆጠረ በመሆኑ ብቻ ሳይሆን ማጓየር በተከላካይ ክፍል ውስጥ ባየው የበለጠ ይመቸኛል ሲልም ነው የተናገረው። ሊሳንድሮ ማርቲኔዝን እወደዋለሁ፣ ነገር ግን በውድድር ዓመቱ ጥሩ አጀማመርን አድርጓል። አሁን ግን ማጓየር በቪላው ጨዋታ ላይ ቀድሞ ሊጀምር ይገባዋል ነው ያለው። መናገር እንጠላለው፣ ነገር ግን ሊሳንድሮ ማርቲኔዝ በዚህ season አስከፊ ጊዜን እያሳለፈ ነው። ሃሪ ማጓየር እና ማቲያስ ደሊትን በቪላው ጨዋታ ቋሚ አድርጎ ማርቲኔዝ በግራ ተከላካይ ላይ ማድረግን እፈልጋለሁ። ሊሳንድሮ በግራ መስመር ላይ መሞከሩ አዋጭ ነው ሲልም ነው ሌላኛው ሀሳቡን የሰጠው። እንዲሁ ደግሞ ሌላኛው ሀሳቡን የሰጠው ሰው ደግሞ ማርቲኔዝ እና ማታያስ ደሊት ጥሩ እየሰሩ አይመስለኝም፣ ኤሪክ ቴንሃግ ሃሪ ማጓየርን መጠቀም ያስፈልገዋል ሲልም ጭምር ነው እየተናገረ የሚገኘው። ኤሪክ ቴንሃግ ደጋፊው ትዕግስት እንዲኖረው ጠይቋል። አዲስ ወጣት ተጫዋቾችን ገዝተናል፣ እናም ደግሞ እነሱን ከክለቡ ጋር ማዋሃድና ማቀናጀት ይኖርብናል። ያ ደግሞ ጊዜ ይወስዳል ነው የሚሉት። አውቃለሁ ከፍ ባለ እግር ኳስ ውስጥ ብዙ ጊዜ እንደማይሰጥ እድል አውቃለሁ ሲልም ጭምር ነው አሰልጣኙ የተናገረው።
ሰር ጂም ራትክሊፍ በኤሪክ ቴንሃግ እምነት እንዳላቸው ጥያቄ ቀርቦላቸው ነበር። ይህንን ጥያቄ ግን መመለስ አልፈልግም የሚል አይነት ምላሽን የሰጡት። ኤሪክ ቴንሃግን እወደዋለሁ፣ እሱ በጣም ጥሩ አሰልጣኝ ነው ብዬ አስባለሁ። ሆኖም ግን ውሳኔው የኔ አይደለም ሲልም ጭምር ነው የተናገረው። ነገር ግን ማንቸስተር ዩናይትድ እየተመራ ያለው ቡድን ከሰኔ ወይም ደግሞ ከ July ጀምሮ ብቻ ነው አንድ ላይ የነበረው። በ January፣ የካቲት፣ መጋቢትና ኤፕሪል ውስጥ አልነበሩም። ዋና ስራ አስፈጻሚው ኦማር ቤራዳ፣ የስፖርት ዳይሬክተሩ ዳን አሽዋርዝ በሐምሌ ወር ነው የመጡት። እዚህ የቆዩት ትንሽ ጊዜ ብቻ ነው። በሳምንታት ውስጥም ልትቆጥረው ትችላለህ። እዚያ ብዙ ጊዜ ስላልነበሩ መገምገምና አንዳንድ ምክንያታዊ ውሳኔዎችን ማድረግ አለባቸው ነው ያለው። አላማችን በጣም ግልጽ ነው፣ ማንቸስተር ዩናይትድን ወደ ነበረበት መመለስ ነው ሲልም ነው የተናገረው። እናም እስካሁን ድረስ እዚህ ያልደረስንም ግልጽ ነው፣ ይህም በጣም መገለጽ ያለበት ነገር ነው ሲል ነው ሰር ጂም ራትክሊፍ ትላንትና ከአሰልጣኝ ኤሪክ ቴንሃግ ቆይታ ጋር በተያያዘ ከቢቢሲ ስፖርት ጋር ቆይታን አድርገው የመለሱት ምላሽ ነው። የፕሪሚየር ሊጉ ለመጀመሪያ አላማዬ ነው ብሏል። አሁን በቻምፒየንስ ሊግ ረቡዕ ተጫውተናል፣ ተዝናንተናል፣ አልፏል። ሁለት ጨዋታዎችን አሸንፈን ስድስት ነጥቦችን አግኝተናል። ነገር ግን ሀሳቤን አልቀየርኩም። እዚህ ክለቡ ከደረስኩበት ጊዜ አንስቶ አላማ አለኝ። ማንቸስተር ዩናይትድ አሸናፊነትን የተላበሰ ክለብ ነው። አሁንም አሸናፊ ክለብ ነው። በእርግጥም ወጥነት ይጎላቸዋል። ሆኖም በአንድ ጨዋታ ላይ ግን ልዩ ብቃታቸውን ሊያስመለክቱ ይችላሉ። ስለሆነም ለእነርሱ ክብር አለኝ። ለባየር ሙኒክ የተዘጋጀሁትም ያክል ለማንቸስተር ዩናይትድም እዘጋጃለሁ ሲል ደግሞ የተናገረው የእሁዱ ተጋጣሚያቸው የአስተን ቪላው አሰልጣኝ ኡናይ ኤሚሪ ናቸው ይህንን ሀሳብ የሰጡት። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከዛሬው ጨዋታ በፊት የአሰልጣኝ ፔፕ ጋርዲዮላ ጋዜጣዊ መግለጫ ትላንትና ተሰጥቷል። በማንቸስተር ሲቲ ክስ ላይም ሀሳባቸውን ሰጥተዋል። እኔ ይህንን ቡድን ሁልጊዜም ያለምንም ማቅማማት እደግፋለሁ። ማንቸስተር ሲቲን በጣም ወደዋለሁ። ይህንን ክለብም በጣም ወዳለሁ። ሁሌም ቡድኔን እጠብቃለሁ ሲል ነው ፔፕ ጋርዲዮላ የተናገረው። እውነቱን ለመናገር ማንቸስተር ሲቲን በጣም ነው የምወደው፣ ይህንን ክለብ ደግሞ በጣም ወድጄው ነው ማሰለጥነው ሲልም ጭምር ነው የተናገረው። ሌላኛው ፔፕ ጋርዲዮላ ሀሳቡን የሰጠው በፊፋ የክለቦች የዓለም ዋንጫ ሕግ ቡድኖች ጠንካራ ቡድኖችን ይዘው መምጣት አለባቸው በማለት ሲናገሩ ጠንካራዎቹ ተጫዋቾች ምንድን ናቸው? የትኞቹስ ናቸው? ፊፋ ለነሱ የትኞቹ ተጫዋቾች ከሌሎች እንደሚበልጡ ይነግረኛል፣ እኔ ግን አላደርገውም ሲልም ጭምር ነው የተናገረው። እኔ የዚህ ክለብ አካል ነኝ፣ በአጥንቴ ውስጥም ጥልቅ ነው። እናም ደግሞ ክለቡን የመከላከል ምርጡን መንገድም ጨዋታዎችን በማሸነፍና በተቻለ መጠን ስራዬን በመስራት ነው የምከላከልለት ሲልም ነው የተናገረው። በኬቨን ደብሮይና international የወደፊት እጣ ፈንታ ላይም ሲናገር አላናገረኝም፣ መቼ ከቤልጅየም ለብሔራዊ ቡድን ጡረታ እንደሚወጣም አላውቅም። ለእኔ እንዲህ አላለኝም። የኬቨን ደብሮይና አእምሮ ውስጥም ያለውን አላውቅም፣ ነገር ግን ለእነዚያ ጨዋታዎች ተጎድቷል፣ አይገኝም ባሁኑ ሲልም ነው የተናገረው። ሌላኛው ፔፕ ጋርዲዮላ በዛሬው ዕለት ስለሚታየው ባነርም ተጠይቆ ምላሹን ሰጥቷል። ለመክፈል ሂሳብ አምጡልኝ፣ ምን ልበል፣ በጣም አመሰግናለሁ። እዚህ የመጣሁትም የመጀመሪያ ቀን ፍቅር ይዞኝ ነው ሲልም ነው የተናገረው። ስለ ማንቸስተር ሲቲ የወደፊት ቆይታው ሲናገርም ስለዚህ ጉዳይ አላወራም፣ ምን ሊሆን እንደሚችል ግን ወደፊት እናያለን ሲልም ጭምር ነው የተናገረው። እኔ የዚህ ክለብ አካል ነኝ፣ እኔ አሰልጣኝ ብቻ አይደለሁም። እናም ሁልጊዜም እንደዚህ ይሆናል፣ ምክንያቱም ከመጀመሪያው ቀን ጀምሮ እኔን ካስተናገዱበት መንገድ በተለየ ሊሆን አይችልም፣ የማይቻል ነው። አንድ ነገር ስትሰጥ ብዙ ነገሮችን ይሰጡሃል ሲልም ነው የተናገረው። ክለቤን እከላከላለሁ፣ ምክንያቱም ከባለቤቱና በተለይም የሊቀ መንበሩና ዋና ስራ አስፈጻሚዎቹ እዚህ የሚሰሩ ሰዎች ሁሉ ለብዙና ለብዙ ዓመታት ስለማምን ነው። በደንብ አውቃቸዋለሁ። የበለጠ ከማናችሁም ይልቅ እኔ በደንብ አውቃቸዋለሁ ነው ያለው። እኔ የዚህ ክለብ አካል ነኝ፣ በአጥንቴ ውስጥም ዘልቆ የገባ ቡድን ነው ሲልም ጭምር ነው የተናገረው። ሌላኛው ከማንቸስተር ሲቲ ጋር የሚያያዘው ጉዳይ ፓሪስ ሳን ዠርሜን፣ ሪያል ማድሪድ እና ባርሰሎና ኤርሊንግ ሃላንድን በማንቸስተር ሲቲ ያለውን የኮንትራት ሁኔታ ትኩረት ሰጥተው እየተከታተሉት ነው። ኤርሊንግ ሃላንድ በሲቲ ቤት አዲስ ኮንትራት ለመፈረም ዝግጁ ሲሆን ውሉ ላይም የ100 ሚሊየን ውልም ማፍረሻ ተቀምጦበታል እየተባለ ነው የሚገኘው። ሪያል ማድሪድን ደግሞ እንመልከት። ለፌዴሪኮ ቫልቬርዴ ቅርብ የሆኑ ሰዎች ስጋት ገብቷቸዋል። የሪያል ማድሪድና የዩራጓይ ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ካሳለፍነው አመት ጀምሮ በተከታታይ ለብዙ ደቂቃዎች ያለ በቂ እረፍት መጫወቱን ተከትሎ በቅርቡ ያሉት ሰዎች እንግዲህ በጡንቻ መዛል የተነሳ ከባድ ጉዳት እንዳይገጥመውም ያላቸውን ስጋት እየገለጹ ነው የሚገኙት። ፌዴ ቫልቬርዴ በዚህ ዓመት ብቻ በአምስቱ ታላላቅ ሊጎች 969 ደቂቃዎችን በመጫወት ከፍተኛውን ደቂቃ የተጫወተ ተጫዋች በመሆን ቅድሚያውን የያዘው ተጫዋች እንደሆነ ነው ሬሌቮ እየዘገበ የሚገኘው። የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፉዌንቴ የ2030 የዓለም ዋንጫ በስፔን እና የፍጻሜው ጨዋታ ደግሞ በሳንቲያጎ ቤርናቢው እንዲሆን የሚቻለውን ሁሉ ማድረግ አለብን ያሉት።
የሪያል ማድሪድ ዋና አሰልጣኝ የሆኑት ካርሎ አንቸሎቲ ከዛሬው የቪያሪያል ጨዋታ አስቀድሞ ሀሳቡን ሰጥቷል። ስለ አርዳ ጉለር ተናግሯል። እርሱ ብዙ ተፎካካሪዎች ያሉት፣ ለዛም ነው በመጀመሪያው አሰላለፍ ውስጥ የመካተት እድሉ ሊጠብ የቻለው። ከ11 ጨዋታዎች ይመስለኛል በሁለት ጨዋታዎች ላይ ተካቷል። ካለፈው የውድድር ዘመን የበለጠ ጉልህ ሚናን እየተጫወተ ነው። በላሊጋ ስላላችሁ ብቃትም ተብሎ ተጠይቆ ነበር። እስካሁን ድረስ በላሊጋው ምንም አይነት ሽንፈት አላስተናገድንም። እናም በዚሁ የምንቀጥል ይሆናል። ነገር ግን በባለፈው ጨዋታ ሽንፈት ስላስተናገድን አዝነናል። ነገር ግን ጥሩ መፍትሄዎችን በማሰብ ላይ እንገኛለን። እናም የራሳችንን አሰራርም ለመተግበር ተዘጋጅተናል ነው ያለው። ስለ ቡድኑ የመሀል ክፍልም ሲናገር ሞድሪች፣ ካማቪንጋ፣ ቫልቬርዴ እና ቤሊንግሃም እንግዲህ ድንቅና ጎበዝ የክለቦቻችን ተጫዋቾች ናቸው። እንዲሁም ደግሞ ኦሬሊየን ሹዋሜኒ የሪያል ማድሪድ ሌላኛው በመከላከል ረገድ ድጋፍ የሚያደርግ ተጫዋች ነው። በዚህ ቦታ ላይ ምንም የጎደለ ነገር የለም ሲልም ነው የተናገረው። ቪያሪያል ጥሩ ብቃት ላይ ይገኛሉ። ሁልጊዜም በሜዳቸው ከባድ ተቀናቃኝ ቡድን ናቸው። ነገር ግን አስቸጋሪ ጨዋታ እናከናውናለን ዛሬ። ነገር ግን የራሳችንን ጥሩ አቀራረብም የምንተገብር ይሆናል። ጥሩ እግር ኳስም ለማሳየት እንሞክራለን ያለው። ከሊሉ ጨዋታ በኋላ ትችቶች ደርሰውብሃል ወይ ተብሎ ተጠይቆ ነበር። ሁሉም ሰው የራሱን አስተያየት አለው። እናም ከሊሉ ጨዋታ በኋላ ትችቶች ነበሩ። ይህንንም አልቃወምም፣ ትክክለኛ ነበሩ። እስካሁን በምንፈልገው ደረጃ ላይ አይደለንም፣ ነገር ግን በብዙ አልራቅንም። አንዳንድ ተጫዋቾችን በትክክለኛ አቋማቸው ላይ አይደሉም። ትንሽ የመከላከል ችግሮችም ተስተውለውብናል ነው ያለው። ስለ ኪሊያን ምባፔ ሲናገር ኪሊያን ምባፔ ከዲዲዬ ዴሾ ጋር ንግግር አድርጓል። እናም እርሱ በቡድን ዝርዝር ውስጥም አልተካተተም። ይህንንም በጋራ ወስነዋል። በመልበሻ ክፍል ውስጥ ስላሳየነው እንዲሁ ደግሞ ስናስበው የነበሩ ብዙ ጉዳዮች ነበሩ። የእነዚህም መካከል ለአጥቂዎች ኳስን እንዴት እንደምናሳልፍላቸው እናም ተጋጣሚያችን ወደ ግብ ክልላችን ሲመጣ እንዴት መከላከል እንዳለብንም በደንብ አውርተናል ሲልም ጭምር ነው የተናገረው። ጁድ ቤሊንግሃም አሁን ላይ ከጎል ርቋል። ይህ እንግሊዛዊ ባለፈው የውድድር ዘመን በዚህ ወቅት ስድስት ጎሎችን አስቆጥሮ ነበር። ነገር ግን በዚህ የውድድር ዘመን እስካሁን ጎል አላስቆጠረም። ምክንያቱም ደግሞ በሜዳው ላይ ያለው ሚና ከባለፈው ዓመት እጅጉን የተለየ በመሆኑ ነው። ይህንን አስመልክቶ ካርሎ አንቸሎቲ ነገሮች እንዳለፈው ዓመት እየሄዱ አይደለም ሲሉ ነው ከሊሉ ጨዋታ በኋላ ለዲያሪዮ አስ ሀሳባቸውን የሰጡት። የላሊጋ የወሩ ምርጥ ተጫዋች ይፋ ተደርጓል። የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ መስከረም የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም ስፔናዊው የባርሴሎና የፊት መስመር ተጫዋች ላሚን ያማል የወርሃ መስከረም የወሩ ምርጥ ተጫዋች ተብሎ መመረጡን የተነገረው። ላሚን ያማል በወር ውስጥም ሶስት ግቦችን ሲያስቆጥር አንድ ደግሞ ለጎል የሆነ ኳስ አመቻችቶ አቀብሏል። ፖል ፖግባ ወደ እግር ኳስ ሊመለስ ነው። አበረታች ንጥረ ነገሮችን ተጠቅሟል በሚል ከእግር ኳስ ለ4 ዓመታት የታገደው ፖል ፖግባ ቅጣቱ ሊቀነስለት መሆኑን የተገለጸው። ዓለም አቀፉ የስፖርት ገላጋይ ፍርድ ቤት የፖል ፖግባን የ4 ዓመታት እግድ ቅጣት ወደ 18 ወራት መቀነሱ ነው ዴይሊ ሜል የዘገበው። ይህንን ተከትሎ ፖል ፖግባ ከሚቀጥለው ጥር ጀምሮ ከዩቬንቱስ ጋር ልምምድ መስራት እንደሚችል ነው የተነገረው። ቶተንሃም የተጫዋቹን ግልጋሎት አያገኝም። የሰሜን ለንደኑ ክለብ ቶተንሃም ከብራይተን ጋር በሚያደርገው ጨዋታ የወሳኝ ተጫዋቹን ግልጋሎት እንደማያገኝ ነው አሰልጣኝ አንጌ ፖስቴኮግሉ የተናገሩት። በጉዳት ላይ የሚገኘው ደቡብ ኮሪያዊው የፊት መስመር ተጫዋች ሶን ሂዩንግሚን በጉዳት ከጨዋታው ውጪ እንደሚሆን ተገልጿል። ሶን ሂዩንግሚን በተጨማሪም ከደቡብ ኮሪያ ብሔራዊ ቡድንም ቀጣይ ስብስብ ውጪ መሆኑን አሁን ላይ ይፋ የተደረገው። ወደ ቤተሰቦቻችን አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን እጅግ ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፏዴም፣ እኔ አሌክስ እባላለሁ ከሳውዝ አፍሪካ ነው። እኔ እናንተን በጣም ነው ማውቅህ ወይም ደግሞ የምከታተልህ፣ ቀጥልበት፣ ወድሃለው። እናም ደግሞ እኔ ምርጥ የሊቨርፑል ደጋፊ ነኝ። You will never walk alone ሲልም ነው ሀሳቡን የላከልን። ከልብ አድርገን እናመሰግናለን። ሰላም ሰላም ፏዴ፣ እንኳን በደህና መጣም። አሸናፊ ጌታቸው የላከልን ሀሳቡ ነው። ከልብ አድርጌ አመሰግናለሁ። እንኳን በደህና ቆያችሁኝ። ሰላም ሰላም ፏዴም፣ እንደምነ ኤሪክ ቴንሃግ አሁን የሚለቅበት ጊዜ ደረሰ ይመስለኛል። ምክንያቱም የእሳቸው system በፕሪሚየር ሊጉ ላይ አልሰራም። ስለዚህም የእነሱ ሀሳብ አሰናብቶ ማርኮ ሲልቫን ቢመልሱ ወይም ደግሞ ሶልሼርን ቢመልሱ፣ ቫን ኒስተልሮይን ምክትል ቢያደርጉ የፈርጊ ልጆች ውጤታማ ይሆናሉ ብዬ አስባለሁ። ዩሱፍ ሙሐመድ ኑር ነኝ ከናይሮቢ ኬንያ ሲል ሀሳቡን የላከልን ቤተሰባችን ከልብ አድርገን ነው የምናመሰግነው። ደህና ዋልክ ፉአዴም፣ አቦ ትመቸኛለህ፣ በርታም። አሰዳቢ ቡድን እየደገፍኩ ነው። አማኑኤል ማዴ ነኝ የማንቸስተር ዩናይትድ ደጋፊ ሲል ሀሳቡን ሰጥቷል። ቤተሰባችን ሰላም ሰላም ውድ ቤተሰቦች፣ ፉአድ ማርቲን ኦዴጋርድ ተመለሰ ወይ? የነገ ጨዋታዎች አርሰናል ያሸንፋል። መልካም እድል አርሰናል። ዘወትር አድማጭህ ውቤ ነኝ ከሳውዝ አፍሪካ ብሎናል። ሌላኛው ሀሳቡን የሰጠን ቤተሰባችን ዛሬ ለወቀሳን የመጣሁት አንድ ትልቅ የሆነ 94,000 ተከታይ ያለው ለዛውም እጅግ ድንቅ የሆነ የስፖርት ዘገባን በገለልተኝነት የሚሰጠን ወንድማችን እንደ ልፋቱ የሚገባውን ማድረግ እንዴት ያቅተናል? ቢያንስ እኔ ሳየው እንኳን አንድ ሰዓት ሆኖታል። የሚያሳዝነው በጣም ቢያንስ view እንኳን ይቅር like ብናደርግለት ያየነው ሰዎች እንዴት ያቅተናል? እኔ ሳየው 153 like ኦች ነበሩት፣ comment ደግሞ 7 ነው። ብቻ ጉድ ነው። እባካችሁ ቢያንስ like አድርጉት፣ ወንድማችንን እናበርታው ሲል ነው ስለሺ ከጎተራ ሀሳቡን የላከልን። ከልብ አድርጌ ነው የማመሰግነው። ረፏዴም አለህልኝ ወይ? ኤሪክ ቴንሃግ የሚባለው ሰው የምላደርገው የጨኳራ በሽታ አስያዘኝ። አዳነ የማንቸው ነኝ ከሀረር ሲል ሀሳቡን ልኮልናል። እንግዲህ የላከልን ሀሳብ ነው። ሰላም ሰላም ፏዴ፣ እንዴት አደርክ ውድ ወንድሜም? የብሩኖ ፈርናንዴዝ ደካማ አቋም እያሳየ ያለው ቀን በቀን እያደገ የመጣው ምክንያቱም አሰልጣኙ በጣም ደካማ ስለሆነ ነው። በዚህ ብቻ ፏዴም ኤሪክ ቴንሃግ የሚያደርጉት የሰፈር ተጫዋቾች ያደረጋቸው ክለቡን። እድሜ ለቴንሃግ፣ ፈጣሪ ይጠብቀ። መቶ አለቃ የታና አደጋ ከሶማሊያ ባይደዋ የላከልን ሀሳቡ ነው። ሰላም አሌይኩም ያለም ቤተሰባችን አለ። ዋሌይኩም ሰላም ፏድ ወንድሜ፣ ሃይደር ነኝ መንገደኛው፣ ብዙ ጊዜ ለመጻፍ አይመቸኝም እና ሰላም ብዝት ይበልልኝ ፏዴም። ዓለማችን ውስጥ እንደ ራሽፎርድ ትችት የሚደርስበት ተጫዋች የለም። ነገር ግን ተመልከት፣ ኳስ ሲሰጡት ወደፊት አይደለም ከኋላ ነው የሚሰጡት። እናም ጥሩ ሲሆን ደግሞ ኤሪክ ቴንሃግ ይቀጣዋል፣ መጥፎ ሲሆን ደግሞ እንዲተች ያደርገዋል። የሚያደርገው ነገር ምንም አልገባኝም ሲልም ጭምር ነው ሀሳቡን የላከልን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።